የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ በጣም ቀላል፣ ፈጣን፣ ጊዜ ቆጣቢ የሆነ ጣፋጭ የሆነ አሰራር ነው ይዤላችሁ መጣሁ። ለቁርስም ለመክሰስም መጠቀም ትችላላችሁ። በጣም ቀላል ጊዜ ቆጣቢ የሆነ አሰራር ነው። እሱም ምንድነው? Toast ወይንም ደግሞ slice ዳቦ የሚሉት ማለት ነው። እሱን ነው የምሰራው። በጣም ጣፋጭና ጊዜ ቆጣቢ የሆነ አሰራር ነው። በሻይ መጠቀም ትችላላችሁ። ለመክሰስ፣ ለቁርስ ማድረግ ይቻላል። በጣም ነው የሚጣፍጠው። Color ኡም እንደምትመለከቱት በጣም ደስ የሚል የሚያምር color ነው ያለው። በእርግጥ እኔ የተጠቀምኩት ጥቁር አዝሙድ ነው። እናንተ ደግሞ ሰምሰም የሚሉትን ወይም ደግሞ በእኛ ሀገር ፌጦ እሱን ብትጠቀሙ በጣም ያምራል color ኡ ማለት ነው። እኔ እንዳጋጣሚ ሆኖ እሱ ስለሌለኝ ጥቁሩን ተጠቅሜያለሁ፣ ግን color ኡን እንትን ትንሽ ደብዘዝ አድርጎብኛል። ለምን ጥቁር አዝሙድ ስለሆነ ማለት ነው። ያኛው ነጩ ከሆነ ግን በጣም ነው የሚያምረው። ለማንኛውም guys ወደ አሰራሩ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። ከጎድጓዳ ሳህኔ ላይ እንቁላል ነው የምጨምረው። ታየው ላይ ነበር ግን እንቁላሌ እንደዚህ ከጨመርኩ በኋላ እንደዚህ መተዋለሁ ማለት ነው። እንቁላሌን በደንብ ከመታው በኋላ ከዚህ ላይ ጥቁር አዝሙድ ነው የምጨምረው። እንትን ብትጨምሩበት ይመረጣል። እኔ ለጊዜው ስለሌለኝ ጥቁር አዝሙድ ተጠቅሜያለሁ። ይሄ ሰምሰም የሚሉትን ብትጠቀሙ አሪፍ ነው። እኔ እሱ ለጊዜው ስላለቀብኝ ይሄንን ተጠቅሜያለሁ። አሁን እዚህ ላይ toast ኤን ነው የምጨምረው። Toast ኤ እንደዚህ እየጨመርኩ ተመልካቾች አሁን toast ኤን እንደዚህ በዚህ መልኩ እቆርጠዋለሁ። ይታያችኋል ብዬ አስባለሁ። እንደዚህ እንደዚህ እያደረኩ እናንተ ጫፍ ጫፉን ማውጣት ትችላላችሁ። እኔ ግን አላወጣውም። እንደዚህ እያደረጋችሁ በጣምም ትላልቅ በጣምም ትናንሽ ሳታረጉ በጣም ቀላል የሆነ ለቁርስም ለመክሰስም መጠቀም ትችላላችሁ። መሬት ወደቀ።
እንደዚህ ከቆረጥኩኝ በኋላ ቤተሰቦቼ ይህን እንደዚህ ከቆረጥኩኝ በኋላ እንቁላሌን ነው እንትን ምለው፣ እንቁላሌን በጠብጥና ፓሬክስ አዘጋጅቻለሁ። ትንሽዬ ዘይት ጨምራለሁ። ትንሽ ሳይበዛ ለምን ቂጡ እንዳይዝብን። እሱን ከጨመርኩኝ በኋላ እንደዚህ ቀባዋለሁ ማለት ነው። ዘይት ካልተጨመረበት ስለሚይዝ፣ ስለዚህ ዘይት መጨመር ግድ ነው። ዘይቴን እንደዚህ ከቀባውኝ በኋላ ቶስቱን እንትን እዚህ ላይ አሁን ቶስቴን እንደዚህ እያደረኩኝ በደንብ አድርጋችሁ እንትን ማለት አለባችሁ። ይሄን እንደዚህ እያደረኩኝ ከባሬክሱ ላይ ነው የምጨምረው ማለት ነው። በጣም ከቆያችሁበት እንትን ይላል፣ የሆነ የመራስ ባህሪ ይኖረዋል። ስለዚህ እናንተ ይሄኛው ይሄ ጥቁር አዝሙዱ እንደዛኛው አይደለም። ሰምሰሙ ግን እንደዚህ ስታደርጉት ይዞት ብድግ ነው የሚል ማለት ነው። እና ሰምሰሙ አሪፍ ነው በጣም፣ እንደዚህ ነው መሆን ያለበት። ከሻይ ጋር በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ለቁርስም ለራት እንኳን አይሆንም፣ ለቁርስ ለመክሰስ ይሆናል። እንግዲህ ድምፁን ቻሉት። የሆነ ፕላስቲክ ነገር ብጠቀም ጥሩ ነበር። ለምን ከሳህኑ ጋር ሳህኑና ብረቱ ይጮሃል እንደዚህ ስታደርጉ። ስቆርጡ እኩል መቁረጥ አለባችሁ።
እኔ አንዱን ከፍ አንዱን ዝቅ አድርጌ ነው የቆረጥኩት። በቻላችሁት አቅም እንደዚህ ስትቆርጡ በትክክል እኩል ብትቆርጡት ይመረጣል ለእይታ። ተመልካቾች እንደዚህ አድርጌ ካስተካከልኩኝ በኋላ ከላዩ ላይ ደግሜ ትንሽ ጨምሬበታለሁ። ሀባ ሶዳ ወይንም በእኛ ጥቁር አዝሙድ ማለት ነው። እሱን ጨምሬበታለሁ። ይህንን ፍረን ውስጥ አስገባዋለሁ። ተከታተሉኝ ቤተሰቦች። በዚህ መልኩ አብስዬዋለሁ። ከለሩም እንደምትመለከቱት በጣም ነው ደስ የሚለው። ደስ የሚል color፣ ደስ የሚል ጣዕም ነው ያለው። አብሶ ያኛው ሰምሰም የሚሉት ቢኖር ይመረጣል። ግን ያ እንዳጋጣሚ ሆኖ የለኝም። ይህንን ተጠቅሜያለሁ። እናንተ ስትሰሩ ያኛውን ነጩን ተጠቀሙ ማለት ነው። እኔ ባለፈው ሰርቸው ቆይ በመሀል አስገባላችኋለሁ። ይህም ያምራል፣ ቢሆንም ደግሞ ያኛው በጣም ነው የሚያምረው። ስለዚህ ቪዲዮውን አስገባላችኋለሁ በመሀል እንዴት እንደሚያምር በዛኛው በነጩ በሰምሰሙ ማለት ነው። በጣም ነው ደስ የሚለው። በዚህ መልኩ ሰርቼ ጨርሻለሁ። በጣም የሚጣፍጥ ቀላል፣ ጊዜ ቆጣቢ የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም ቤታችሁ ሰርታችሁ ሞክሩት። ለመክሰስ ለቁርስ እንደዚህ ሰርታችሁ ከሻይ ጋራ ማቅረብ ትችላላችሁ። ጊዜም ብዙም አይወስድም፣ በቀላሉ መስራት ትችላላችሁ ማለት ነው። ለምን ብዙም የሚያስፈልገው ግብዓት ስለሌለ እንቁላልና ጥቁር አዝሙድ ወይም ደግሞ አረቦቹ ምንድን ነበር የሚሉት ሰምሰም ወይም ጥቁር አዝሙድ ብቻ ነው የምትጠቀሙት ማለት ነው። ስለዚህ እነዚህን ሁለት ግብአቶች ተጠቅማችሁ toast ወይም እልሳይስ በዚህ መልኩ መስራት ትችላላችሁ። ለቁርስ ለመክሰስ ምን እንስራላችሁ አትቸገሩም። በዚህ መልኩ ሰርታችሁ ማቅረብ ትችላላችሁ ማለት ነው። እኔ በዚህ መልኩ ሰርቼ አቅርቤዋለሁ። በነገራችን ላይ ይሄኛው ጥቁር አዝሙዱ ትንሽ ከለሩን ደብዘዝ ያደርገዋል ማለት ነው። ሰምሰም ቢሆን ግን በጣም ነው የሚያምረው። ቆይ ባለፈው የሰራሁት አለ፣ እሱን በመሀል አስገባዋለሁ ማለት ነው። ለምን በሰምሰም ወይም ደግሞ በፌጦ ከለሩ እንዴት እንደሚያምር እሱን በመሀል ያስገባላችኋለሁ። በጣም ነው የሚያምረው። ከዚህ ጋርም ከለሩ በጣም ቆንጆ ነው፣ ያምራል። ግን ቢሆንም ደግሞ እንደዛኛው እንደ ሰምሰሙ አይሆንም። ለማንኛውም በዚህ መልኩ ሰርቼ ጨርሻለሁ። ከወደዳችሁት ከተመቻችሁ ነባሮቹም like፣ share ማድረጋችሁን አትርሱ። አዳዲሶቹም እየገባችሁ subscribe አድርጉኝ እያልኩኝ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልኩኝ የዛሬውን እዚህ ላይ ያበቃው። ሰናይ ጊዜ ተመኘሁ። አመሰግናለሁ። Bye bye።